የሀገሪቱን የኃይል ፍላጎት ለማርካት በእንፋሎት ልማት ላይ በትኩረት እየሰራ መሆኑን የኢነርጂ ባለስልጣን አስታወቀ። የቱሉ ሞዬ የእንፋሎት ኃይል ማመንጫ ኩባንያ በአርሲ ዞን በ800 ሚሊዮን ዶላር ወጪ 50 ሜጋዋት ኃይል ማመንጨት የሚያስችለውን የመጀመሪያ ምዕራፍ ቁፋሮ አስጀምረዋል። ጅብሪል በቀለ።
በአርሲ ዞን የጦሳ ወረዳ ኢተያ ከተማ አቅራቢያ በምትገኘው ቱሉ ሞዬ የገጠር ቀበሌ በእንፋሎት ኃይል ማመንጨት ስራ ላይ የተሰማራው ቱሉ ሞዬ ጂኦተርማል ኩባንያ በመጀመሪያው ምዕራፍ 50 ሜጋዋት ኃይል ለማመንጨት የሚያስችለውን የእንፋሎት ኃይል ማመንጫ ጉድጓድ ቁፋሮ ስራ የተለያዩ የመንግስት የስራ ኃላፊዎችና የአካባቢ ህብረተሰብ በተገኙበት አስጀምሯል። ኩባንያው በ800 ሚሊዮን ዶላር ወጪ በሁለት ምዕራፍ 150 ሜጋዋት ኃይል ለማመንጨት በዘርፉ የተሰማራ ሲሆን በ2023 የመጀመሪያው ምዕራፍ 50 ሜጋዋት ኃይል በማመንጨት ለኢትዮጵያ ኤሌክትሪክ ኃይል አገልግሎት መሸጥ እንደሚጀምር ነው የኩባንያ ዋና ስራ አስኪያጅ ዳረል ቦይድ የተናገሩት። በውሃ የመስኖና ኢነርጂ ሚኒስቴር የኤነርጂ ባለስልጣን የጂኦተርማል ዳይሬክቶሬት አቶ ተስፋዬ ካሳ ኩባንያው በዘርፉ የሚኖረውን አድካሚ ውጣ ውረድ ውስጥ አልፎ ቀድሞ እዚህ ደረጃ ላይ በመድረሱ ሊመሰገን ይገባል ያሉት፣ መንግስት የሀገሪቱን ኃይል ፍላጎት ለማሳካትም ለዘርፉ ትኩረት ሰጥቶ እየሰራ ነውም ብለዋል።
ወደፊት እንግዲህ በተቻለ ሁኔታ ሀገራችን electricity ከዚህ ኃይል ኤሌክትሪክ አግኝታ ይሄ ያለብንን የመቆራረጥና የኤሌክትሪክ ችግር በትልቁ ይቀርፍልናል ብለን የምናስበው ከውሃ ቀጥሎ ይሄ ነው እና ሁላችንም በአንድ ላይ ሆነን እንድንረዳቸው እጠይቃለሁ።
የቁፋሮ ስራውን የሚያከናውነው የኬንያ መንግስት ኬንጄን ኩባንያ ሲሆን ኩባንያው ከዚህ ቀደም በተለያዩ ሀገራት 300 የእንፋሎት ኃይል ማመንጫ ጉድጓዶችን በመቆፈር 890 ሜጋዋት ኃይል በማመንጨት የረጅም ጊዜ ልምድ ያለው መሆኑና የኩባንያው ተሳትፎ ኢትዮጵያና ኬንያ በዓለም አትሌቲክስ መድረኮች ብቻ ሳይሆን በልማት ዘርፉም በትብብር እንዲሰሩ መልካም አጋጣሚ የፈጠረ ነው ያሉት ደግሞ የኬንጄን ኩባንያ ዋና ስራ አስኪያጅ አቨንስ ናቸው። በኩባንያው በምክትል ቴክኒክ ዳይሬክተርነት ተቀጥሮ በመስራት ላይ ያለው ወጣት የትምጌታ ፈንቱ የፕሮጀክቱ መገንባት የማይቆራረጥ ኃይል ለማቅረብ የሚያግዝ ከመሆኑ ባሻገር በቴክኖሎጂ ሽግግሩ ረገድም ወሳኝነት እንዳለው ነው የተናገረው።
እንደዚህ አይነት ትልቅ ሀብት እያለን በተለይ ከከርሰ ምድር የሚገኝ ኃይልን መጠቀም ብዙ አልቻልንም እስካሁን ድረስ። ቢታይ ስንት ነው የምናመነጨው እንደዛ ከተባለ በጣም ትንሽ ነው። Potential ኣችን ግን በጣም ትልቅ ነው። ይሄን ነገር ግን መንግስት ገንዘብ ሲያወጣ በዛውም አንድ ፕሮጀክቱም ይሰራል፣ ሁለት የትልቅ በተለይ ኬንያ ውስጥ 300 ጉድጓድ ቆፍረው ብዙ power እያመነጩ ነው። የእነሱንም knowledge እያስተላለፍን ከዩኒቨርሲቲዎች ጋር አሁን ጥሩ ግንኙነት ፈጥረን ተማሪዎችም እንደዚህ ፕሮጀክት ላይ እንዲሳተፉ እያደረግን ብዙ አስተዋጽኦ ማድረግ እንፈልጋለን። ይሄ technology transfer ም የማስተማር ችሎታ ብዙ ብዙ አስተዋጽኦ ያደርጋል።
የአካባቢው ነዋሪዎችም የፕሮጀክቱ መገንባት በስራ ዕድልና ከሚኖሩ ሀገራዊ ፋይዳ አንጻር እንደራሳቸው ንብረት በማየት ጥበቃና እንክብካቤ እንደሚያደርጉ አስተያየታቸውን ሰጥተውናል። ኩባንያው 40 ለሚሆኑ የአካባቢ ወጣቶች ወጪያቸውን ሸፍኖ በተለያዩ ሙያዎች በማሰልጠን ላይ እንደሚገኝም ተገልጿል።
በኢትዮጵያ የጃፓን ኤምባሲ በምስራቅ ወለጋ ዞን ሳሲጋ ወረዳ በጸጥታ ችግር ምክንያት ከጥቅም ውጪ ሆኖ ለነበረው የለሊሴ አንደኛ ደረጃ ትምህርት ቤት መልሶ ማስገንቢያ የ30 ሚሊዮን ብር ድጋፍ ሰጥቷል። ጽጌ ደረሰ።
ከኦሮሚያ ትምህርት ቢሮ ባገኘነው መረጃ መሰረት በምስራቅ ወለጋ ዞን ሳሲጋ ወረዳ የሚገኘው ለሊሴ አንደኛ ደረጃ ትምህርት ቤት በቤኒሻንጉል ጉሙዝ ክልልና በዞኑ ድንበር አካባቢ በተፈጠረው የጸጥታ ችግር ምክንያት ትምህርት ቤቱ ከአገልግሎት ውጪ መሆኑ ተጠቁሟል። ትምህርት ቤቱን መልሶ በመስራት ለአገልግሎት ለማብቃትና ለአካባቢው ማህበረሰብ የመኖሪያ ቤት ለመስራት የጃፓን መንግስትም 30 ሚሊዮን ብር የሚገመት የገንዘብ ድጋፍ አበርክቷል። በኢትዮጵያ የጃፓን መንግስት አምባሳደር ዴይሶ ማቱንጋ ድጋፉ ለሰብአዊ መብት ከተያዘ በጀት የተሰጠ መሆኑን ነው የተናገሩት።
Inclusive of the school restoration in Sasiga Woreda.
ከሳሲጋ ትምህርት ቤት ግንባታ በተጨማሪም 400 ተማሪዎችን የሚያገለግል አስፈላጊው ግንባታ ይከናወናል። ለአካባቢው ማህበረሰብም የመጸዳጃ ቤትና የመኖሪያ ቤት ግንባታም የሚያካትት ፕሮጀክት ነው።
የተባበሩት መንግስታት የድጋፍ ፕሮጀክቶች ጽሕፈት ቤት ዳይሬክተር ወይዘሮ ወርቅነሽ መኮንን የፕሮጀክቱ ግንባታ በዚህ ወር መጨረሻ እንደሚጀመር ነው የገለጹት።
It's very important to indicate this particular intervention that's going to happen in East Wollega zone.
በምስራቅ ወለጋ ዞን ሳሲጋ ወረዳ ለሊሴ አንደኛ ደረጃ ትምህርት ቤትን መልሶ ለመገንባትና ለአካባቢው ማህበረሰብ የሚሰራው የመኖሪያ ቤት ግንባታ በዚህ ወር መጨረሻ የሚጀመርም ይሆናል።
በኦሮሚያ ትምህርት ቢሮ የተማሪዎች ትምህርት ማሻሻል ቡድን መሪ አቶ ረታ ነጋዎ በተለያዩ አካባቢዎች በተፈጠረው ጸጥታ ምክንያት ፈርሰው ከአገልግሎት ውጭ የሆኑ ትምህርት ቤቶችን መልሶ ለመስራት መንግስት በትኩረት እየሰራ መሆኑን ነው የተናገሩት።
Sababa walitti bu'insa naannolee gidduutti uumamaa tureeni.
በክልላችን መካከል በተፈጠረው ግጭት ምክንያት በርካታ ትምህርት ቤቶች ፈርሰውብናል። መንግስት ባለው አቅም መልሶ ለመገንባት እንዲሁም ለማደስ በርካታ ስራዎችን እየሰራ ይገኛል።
ክልሉ ከሚያመነጨው ገቢ ተገቢውን ግብር ለመሰብሰብ ትኩረት ሊደረግ እንደሚገባ የኦሮሚያ ገቢዎች ባለስልጣን ዋና ዳይሬክተር አቶ ካሳሁን ጎፌ አስገነዘቡ። ባለስልጣኑ በቢሾፍቱ ከተማ ለዘርፉ ሰራተኞች ለሶስተኛ ዙር በጉዳዩ ላይ ሲሰጥ የነበረውን ስልጠና አጠናቋል። ጽጌ ደረሰ።
የኦሮሚያ ገቢዎች ባለስልጣን በቢሾፍቱ ከተማ ለአንድ ሳምንት ሲሰጥ የነበረውን ስልጠና አጠናቀቀ። ስልጠናው በክልሉ ከሚገኙ ዞኖች፣ ወረዳዎችና ከተሞች ለተውጣጡ 615 የባለስልጣን መስሪያ ቤቱ የገቢ ሰራተኞች የተሰጠ ሲሆን፣ ክልሉ ማመንጨት ከሚችለው ከፍተኛ ገቢ አስፈላጊውን ግብር በመሰብሰብ ክልሉን ብሎም ሀገሪቱን በኢኮኖሚው እድገት ወደ ተሻለ ደረጃ ለማሳደግ ያለመ መሆኑም ተጠቁሟል። በማጠናቀቂያ ስነ ስርዓቱ ላይ የመዝጊያ ንግግር ያደረጉት የባለስልጣን መስሪያ ቤቱ ዋና ዳይሬክተር አቶ ካሳሁን ጎፌ ክልሉ ከሚያመነጨው ገቢ አስፈላጊውን ግብር ለማግኘት በቅንጅትና በትኩረት ሊሰራ እንደሚገባ ተናግረዋል።
Akka barbaadamutti qindoomnee deematee hin jirru. Haa ta'uti garuu hoggansi tokko
የክልሉን ገቢ ከግብር ለማሳደግ በቅንጅት የሚሰራው ስራ ላይ ክፍተት ይታያል። ችግር ከመናገር ባለፈም ክልሉ ከሚያመነጨው ገቢ አስፈላጊውን ግብር ለመሰብሰብ ከሚመለከታቸው ሴክተር መስሪያ ቤቶች በጋራ ሊሰራ ይገባል። በዚህ ጉዳይ የተካሄደ ርቀትም አለ። ለምሳሌ ከጠቅላይ አቃቤ ሕግ ጋር በጋራ እየተሰራ ይገኛል። ከሌሎች ጋርም በቅንጅት ለመስራት ከመግባባት እየተደረሰ ይገኛል።
ባለስልጣን መስሪያ ቤቱ በ2012 በጀት ዓመት 22 ቢሊዮን ብር ለመሰብሰብ አቅዶ ባከናወነው ተግባር ባለፉት 6 ወራት ብቻ 13.8 ቢሊዮን ብር በመሰብሰብ ከእቅዱ በላይ ማሳካት መቻሉን የተናገሩት አቶ ካሳሁን በግብር አሰባሰቡ ላይ የሚታዩትን ተግዳሮቶች ለመቅረፍ በትኩረት እየተሰራ እንደሚገኝም ገልጸዋል። በክልሉ የሚስተዋለውን ህገወጥ ንግድ ለመከላከል በግብር አሰባሰብ ላይ የህግ የበላይነትን ለማስከበርም እየተሰራ እንደሚገኝም አክለዋል። የጋራ ገቢን ከማሳደግ አንጻርና ክልሉን ተጠቃሚ ከማድረግ አኳያም ከፌዴራል መንግስት ጋር እየተሰራ ያለ ስራ መኖሩን በመግለጽ ከ2013 በጀት ዓመት ጀምሮም ተግባራዊ እንደሚደረግ ነው የተናገሩት።
Galii waliinii wajjin bara 2010 irraa kaasee toon sosochii gurguddaan godhamaa turanii jiru.
ከጋራ ገቢ ጋር ተያይዞ ከ2010 ዓ.ም ጀምሮ ከፌዴራል መንግስት ጋር በርካታ ስራ እየተሰራ ይገኛል። የጋራ ገቢ ማሳደግ በተለይ የንግዱን ዘርፍ ከማበረታታት ከዘርፉ ከሚገኘው ግብር ከፌዴራል መንግስት 50-50 የመከፋፈል ስራ የ102 ግብር ከፋዮች ዶሴ ወደ ክልላችን እንዲዞር ተደርጓል። ከሚቀጥለው 2013 በጀት ዓመት ጀምሮ በጋራ መጠቀም በምንችልበት ዙሪያ በትኩረት እየተሰራ ይገኛል።
ከግብር ከፋዩ ጋር በመመሳጠር ክልሉ ማግኘት ያለበትን ገቢ እንዳያገኙ በሚያደርጉ ሰራተኞች ላይም እርምጃ እንደሚወሰድ ጠቁመዋል። ሰልጣኞች ከስልጠናቸው በኋላም ወደ ስራ ገበታቸው ሲመለሱ በይመለከተኛል ስሜት ህዝቡ የሰጣቸውን አደራ ሊወጡ እንደሚገባም ዋና ዳይሬክተሩ መልእክታቸውን አስተላልፈዋል። እንዲህ ያሉ ስልጠናዎች ለስራቸው ስኬታማነት ከፍተኛ ፋይዳ እንዳለው የተናገሩት ተሳታፊዎችም በቀጣይም ኃላፊነታቸውን ለመወጣት እንደሚሰሩ ተናግረዋል።
ሁሉንም ነገር ያካተተ ነው። የታክስ ህግን፣ የታክስ ደንቦችን እንዴት እኛም effective ሆነን መስራት እንዳለብን እያንዳንዱ ነገር ላይ ስልጠና ሰጥቶናል። ስልጠና በጣም gap ኣችንን የሚሞላ ነው።
ገበያችን ለሁሉ ነገር ወሳኝ መሆኑን ተረድተን ከብዙ department ኦች ሁሉ ነገሮችን አውቀን መሰራት ያለባትን ነገሮችን ሳንሰራ የቀረ ነው። በጸጸት በቁርጥነት አንድ ሰዓት ሳናባክን ገቢውን ለማሰብሰብ ቁርጣን ዓላማ ይዘን ወደ ቤት እየገባን
እዚህ ስንመለስ በጣም እንትን በታጠቀ ሁኔታ ስራችን እንደምንሰራና እኛ ስር እንኳን ያሉ ሰራተኞችን አሰልጥነን አበቅተን በጣም effective በሆነ ስራችን እንደምንሰራ ቃል ገብተናል። በጣም ደስ ብሎናል ስልጠና።
በማጠናቀቂያው ለሰልጣኞች የምስክር ወረቀት የተሰጠ ሲሆን በሀገር አቀፍ ደረጃ የቀጠለው የግብር ንቅናቄ በክልሉም እስከ ሰኔ 2012 ዓ.ም ተጠናክሮ እንደሚቀጥልም ተጠቁሟል።
ጫት አምራች አርሶ አደሮች ምርታቸውን ሌላ አካል ጣልቃ ሳይገባ በቀጥታ ወደ ጫት ማዕከል በማምጣት የልፋታቸውን ውጤት ማግኘት እንዲችሉ እየተሰራ መሆኑ ተገልጿል። በአዳማ የጫት ማከፋፈያና መሸጫ ማዕከል ስራ ጀምሯል። ምህረት ዘሪሁን።
የጫት የገበያ ማዕከላት ባለመኖራቸው አርሶ አደሩ ከጫት ምርቱ ተገቢውን ገቢ እንዳያገኝ አድርጎታል። መንግስትም ይህን ችግር ለመፍታት በተለያዩ ከተሞች የጫት ማከፋፈያና መሸጫ የገበያ ማዕከላትን እየከፈተ ነው። የአዳማ ከተማ የጫት መሸጫና ማከፋፈያ የገበያ ማዕከልም ስራ ጀምሯል። በማዕከሉም በርካቶች ተደራጅተው የስራ እድል አግኝተዋል። ሙራድ ኢስማኤልና ፈቲያ በከር ከ2 ዓመታት በፊት ከሶማሌ ክልል ተፈናቅለው በአዳማ ከተማ የሰፈሩ ናቸው። አሁን ላይ ተደራጅተው በማዕከሉ እየሰሩ ነው።
Waldayni haqaan kadalagamu hanni keessa hin jiru.
በማህበሩ ውስጥ ሌብነት የለም። በህጋዊነት መልኩ ነው የሚሰራው።
Nama keenya Harargee ka achii qotuufis
ሀረርጌ ለሚያስረክበው አርሶ አደርም ከጫት ምርቱ የተሻለ ገቢ እንዲያገኝ ያስችላል። ማዕከሉ ሳይኖር በፊት ደላሎች እዚህ ገበያ የለም በማለት ለአርሶ አደሩ የሚልኩት ብር በጣም ዝቅተኛ ነበር።
የማዕከሉ ስራ መጀመር ኦሮሚያ ከዘርፉ የምታገኘውን ገቢ የሚያሳድግም ነው ይላሉ።
Oromiyaan garuu galii jimaa hin agarre.
ኦሮሚያ ከጫት ከሚገኘው ገቢ ተጠቃሚ አይደለችም። ሶማሌ በቀን በሚሊየን የሚቆጠር ገቢ ታገኛለች። ኦሮሚያ ግን ጫት ከተሞቿን ከማቆሸሽ የዘለለ ገቢ አላስገኝላትም ነበር። ይህ ማዕከል ይሄን ያሻሽላል።
ማዕከሉ በተከፈተበት በመጀመሪያው ቀን ከቆቦ ከተማ መጥቶ የጫት ምርቱን የሸጠው አርሶ አደር ገመዳ ናስርም ደስታ እንደተሰማው ተናግሯል። በአዳማ ከተማ የገበያ ልማት ጽሕፈት ቤት የገበያ መሰረተ ልማት ባለሙያ አቶ መሐመድ ከድር የጫት የገበያ ማዕከሉ አርሶ አደሩ የልፋቱን ውጤት እንዲያገኝና የከተማዋን ገቢ ለማሳደግም ትልቅ ድርሻ አለው ብለዋል።
Yoo xiqqaate bulchiinsi magaalaa guyyatti 300,000.
የከተማ አስተዳደሩ በቀን ቢያንስ ከ350 ሺህ እስከ 500 ሺህ ብር ገቢ ያጣል። አሁን ይህን ገቢ መንግስት ያገኛል። በዚህ ማዕከል ህጋዊ ሰዎች ገብተው ይሸጣሉ። አርሶ አደሩም ከማሳው መቁረጡን ደብዳቤ አጽፎ ህጋዊ ቀረጥ ብቻ አስቀርቶ ይሸጣል።
የኦሮሚያ ገቢዎች ባለስልጣን ዋና ዳይሬክተር አቶ ካሳሁን ጎፌ የአዳማ የጫት መሸጫና ማከፋፈያ ማዕከል አርሶ አደሩን ተጠቃሚ የሚያደርግና ገቢን የሚያጠናክርም ነው ብለዋል።
Hanga ammaatti jiddugala akkasii hundaa'uu dhabuurraa kan madde
እስካሁን እንዲህ አይነት ማዕከላት ባለመኖሩ በከተማው በተበታተነ መልኩ የጫት ምርቱ ይሸጥ ነበር። በመሆኑ ከምርቱ ማግኘት የሚገባንን ገቢ ማግኘት አልቻልንም።